እንዴ ችግርህን ንገረኝ። አንድ ቀን እንኳን ራቁትን አይቼ አላውቅም እኮ። ሌላ case ካለብን ንገረኝ፣ ችግር የለም።
እኔ በቃ አልተገረዝኩም። አልተገረዝኩም።
አልተገረዝኩም።
አዎ።
እሺ ማለት ለምን እኮ እሺ፣
ይህ ማድረግ አልችልም። በእናትህ ተወኝ።
እኔ ደግሞ አንዳንዴ ትዳሬን ከማጣ እንደዚህ አይነት ለሰው ራሱ ምን ብለህ ታወራለህ? እንደዚህ አይነት ምክንያት ትዳሬን አጣሁ ብዬ ከማጣ ብዬ በቃ ዝም እላለሁ። እና ብቻ እኔ እንጃ አላውቅም።
ተረጋጊ።
ባለቤት አልቻለችም።
እሺ።
በቃ ፍቺን የፈለገችው ከኔ ጋር።
እሺ።
ስለዚህ አልቻለችም። በቃ ይሄን ነገር ንገሪልኝ።
ትዳር ስር ከተገባ በኋላ ግንኙነት አለማድረግ ማለት ይሄ ግራ የሚያጋባ ነገር ነው አይደለ?
በጣም።
ወጣ ያለ ነገር ነው። ለመጀመሪያ ነው የሚሰማ።
ትዳር ምን አስፈለገው? እሱ የምን ትዳር ነው የሚፈልገው በዚህ ሰዓት? ምን አይነት ትዳር አይሆንማ፣ ገና ነህ።
ማለት ነው እንደ እኔ እኮ ወንድ ነኝ። ምን ሆነሽ ነው?
ለትዳር አልደረስኩም እኮ ገና ነህ። ገና ገና 24 25 ዓመት አልሞላ ትዳር ላይ ምን አንጠለጠለ?
ልጅ መውለድ እፈልጋለሁ።
የአንድን ነገር አልነገርከኝም። ሴት እኮ ነኝ እኔም ስሜት አለኝ እንዴ።
እኔ አሁን ስለ ሴትነትሽ አይደለም
እና ታዲያ ስለምንድን ነው የምታወራኝ? ወይ ሌላ ለምደህ ከሆነ ሌላም life ካለ ንገረኝ። እኔ ቆርጬ ልውጣ።
እኔ ከአንቺ ውጭ ይሄን ያህል ጊዜ ከአንቺ ጋር ቆይቼ እንዴት ነው እንደዚህ ነገር የምታስቢው?
አሁን አይደለም እንድትጣሉ እኮ አይደለም።
አይሆንም አልኩት እኮ እኔ የማይሆነው ምክንያት እኔ ስላለ ለአንተ መንገር አለብኝ እንዴ?
እኮ ምክንያቱ ምንድን ነው? አዎ እንድንፈታው። እሷም ደግሞ እየመጣች ቤተሰቦቿ ልጅ ይላሉ።
አልነግርህም። ለምንድን ነው ምስጢሬን ለአንተ የምነግረው?
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ያው ዛሬ ከብዙ ጊዜ በኋላ ነው የተገናኘ ነው። ዛሬም በአንድ ታሪክ መተናል። ትንሽ ወጣ ያለ ታሪክ ነው። ያው ጫፍ ጫፉን ትንሽ ልካልኝ ነበር፣ እርዳታ እንፈልጋለን ስትለኝ አንዳንድ ነገራቶችን የነገረችኝ ነገር አለና አሁን ሰፈሯ ከደረስኩ በኋላ ነው የደወልኩላችሁ ተመልካቾቼ። እንግዲህ እርዳታ እንፈልጋለሁ ብዙ ብዙ ነገር እያለች ነበርና የነገረችኝ ነገር ትንሽ ግራ የሚያጋባ ነገር ነው። የሆነ ወጣ ያለ ነገር ነው። ከተጋባን ረጅም ጊዜ ሆኗል፣ እስከዛሬ ግንኙነት አላደረግንም ምናምን ብላኛለች እና more ደግሞ ያለውን ነገር አንቺ ጋር ከመጣሁ በኋላ ትነግሪኛለሽ ብያታለሁ። ሰፈሯ ተገኝቻለሁ። ውስጥ ደግሞ ገብተን ደግሞ እሷ ጋር በደንብ detail ኡ የምንጠይቃት ይሆናል። ተከተሉኝ፣ አብራችሁ ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው በስተመጨረሻ ያው ተገኝተናል። እንግዲህ ያው እናንተ ላስረዳት ሞክሬ ነበር። ጫፍ ጫፉን እንግዲህ የነገረችኝ ነገር አለ። ትንሽ ወጣ ያለና ግራ የሚያጋባ ነገር ነውና ሙሉ ነገሩ ደግሞ ከራሷ አንደበት እንድንሰማ ስንል ያው ቤቷ ተገኝተ ያለው እንግዲህ መጀመሪያ ከስምሽ ትጀምሪና እስቲ ስለኔ ትንሽ ጫፍ ጫፉን የነገርሽኝ ደግሞ በጣም ግራ የሚያጋባ ነገር ነው። እስቲ እሱን ነገር በደንብ እስቲ አብራርተሽ ንገሪኝ፣ ከስምሽ ጀምሪልኝና።
እሺ፣ ያው ስሜ ትዝታ ይባላል። እናንተንም ወደዚህ የጠራሁበት ምክንያት ያው አንዳንዴ ሲጨንቅህም ሲቸግርህ የምታደርገው ነገር ሲጠፋል አይደለ? እና ደግሞ ለነገሮች መፍትሄ ታገኙልኛላችሁ ብዬ ስላሰብኩ ነው እናንተንም የጠሯችሁ እዚህ ድረስ ያስቸገርኳችሁ እና አመሰግናለሁ በጣም።
ችግር የለም።
ያው የኔ ነገር ትንሽ ለመናገርም ያው እንደ ሀበሻም ወጥተን እንደዚህ አይነት ነገር ሚዲያ ላይ ለማውራትም ትንሽ ከበድ ይላልና ያው እንግዲህ ባለትዳር ነኝ፣ እንዳየኸው ቤቴንም የባለትዳር ቤት ነው እና እኔም ትዳር ከመሰረትኩ ወደ 1 አመት ከ6 ወር አካባቢ ይሆነኛል። እና በዛ ጊዜ ውስጥ ያው ትዳር ስትመሰርት ልጅ የሚባል ነገር አለ። ያው ልጅ እንዲመጣ ደግሞ መንገዶች አሉ። ከዛም ሰው ደግሞ ፍቅር ሲሆን የምታደርጋቸው ነገሮች አሉ አይደለ? ያው ቃሉን መጥራት ስላልፈለግኩ ነው ይቅርታ።
ችግር የለም።
እና የምታደርጋቸው ነገሮች አሉና ያን ነገር እኛ እስከዛሬ ፈጽመነው አናውቅም፣ ማለትም ግንኙነት አድርገን አናውቅም።
ምንም አይነት ግንኙነት
ምንም አይነት። ያው ከዛ በፊት በፍቅር ህይወት 4 አመት አካባቢ ሆነናል። ከዛ በኋላ ነው የተጋባ ነው እና እኔም ይሄ ነገር ስቦኝ ነው የተጋባሁት። ማለት የአሁን ወንዶች እንደምታውቃቸው ገና relation ከመጀመሪያ ሌላ ነገር ነው የሚጠይቁት።
ወደ ፍቅር እንደገባቸው ቶሎ ብለው ግንኙነት ወይም ሴክስ ማድረግ ይፈልጋሉ።
ይፈልጋሉ እና ያ ነገር እሱ ላይ አላየሁበትም እና
4 አመት ሙሉ ጠይቆሽ ምናምን እንደዚህ አይነት ስሜት የለም ነበር?
በፍጹም። እና ደግሞ አንዳንዴ እንደ ክርስቲያንም ስትኖር እንደዚህ አይነት ነገሮች ደስ ይልካል። እንደዚህ አይነት ነገሮች ቀድመን አንገባም እና ያው የፈለገው ሴትነቴን አይደለም ፍቅር ነው በሚለው 4 አመትም እንደዚህ ጥያቄ እኔም አላነሳውም እሱም አላነሳም። በፍቅር 4 አመት አካባቢ ቆየን እና ያው ወደ ትዳር ትመጣለች ተስማማ ሁለታችንም እና ተስማምተን ወደ ትዳር ገባን። ያው የምጠብቀው ነገር አለ ትዳር ውስጥ ስትገባ። እኔ ደግሞ ብዙ ሴት ጓደኞች አሉ እንደዚህ አይነት ነገር ቀድሞ የጀመሩና የወለዱም አሉ እና ስትሰማ ከእንደዚህ ያለውን ነገር ያው ከአጠገብህ ጓደኛ ወይም ደግሞ የትዳር አጋር ባለቤት ኖሮክ ይሄንን ነገር አለማወቅህ የሆነ ትንሽ የሚፈጥርብህ ተጽዕኖ አለ እና የሆነ ሁኔታዎችን ለማመቻቸት ራሱ ያ ነገር እንዲፈጠር በጣም ጥሬያለሁ ከምነግርህ በላይ። እና ግን በቃ እንደዚህ አይነት ነገር ሲነሳበት የማይወድም። ያው ደግሞ ሴት ስትሆን እድሜ አለ፣ መውለድ የሚባል ነገር አለ፣ የቤተሰብ ጫና ደግሞ በጣም አለብኝ እኔና እኔ ነኝ ከቤት ያልወለድኩት በትዳር አግብቼ እና ደግሞ ያው ትዳር ሲባል እኛ ሀገር አገባህ ግዴታ ቶሎ መውለድ አለብህ እና
ህብረተሰቡም ደግሞ በደንብ ይወተውትሻልም ደግሞ ይጠብቃል።
ይጠብቃል በጣም። እና ያው ደግሞ እናቴ ደግሞ በጣም ጉጉ ናት ለእንደዚህ አይነት ነገር እና እኔ በጣም አላ አንዳንዴ መፍትሄውን ለማወቅ ብለህ የምትሞክረው ነገር የምትጥረው ነገር በብዙ መንገድ ሞከርኩ፣ ግን እንዴት ነው በቃ ይሄ ነገር ሲነሳበት አይወድም እና ምናልባት ያው ምንድን ነው የሚባለው? ስንፈተ ወሲብ ነው የሚባለው። እና ሰውን ሳማክር maybe እንደዛ ሆኖ ይሆናል አዎ ተባልኩኝና አናገርኩት።
ሊኖርበት ይችላል።
ማለት በሕክምና በምንፈታው ነገር ከሆነ ምናምን ስለው እንዴት ነው በቃ ወደሽኛል፣ አግብተሽኛል፣ ይሄ ነገር ለምንድን ነው የምትጠይቂኝ? ያንቺ ነኝ እና ምናምን የሚል ጥያቄ ይፈጠራል። እና እኔ ደግሞ የሚመስለኝ ሌላ የለመደ ይመስለኝ ነበረ መጀመሪያ ሰሞን ከውጭ ማለት ነው። የኔም ጥያቄና
አንቺ ግልጽ አድርጊልኝና ከሆነ ጊዜ በኋላ ነው ከናካቴው ሙሉ አሁን ለምሳሌ 4 ዓመት መጀመሪያ አለ። ከዛ በኋላ በትዳር አንድ ዓመት ከ6 ወር አካባቢ ምንም አይነት ግንኙነት አድርጋችሁ
ወይኔ በፍጹም ነገርኩህ እኮ።
ምንም አይነት አንዴም ቢሆን?
ወይኔ ጉዴ! ጭራሽ motivate ራሱ እንዴት ነው ተነሳስተን ራሱ በፍጹም አናውቅም። በቃ እንደዚህ አይነት ነገር ጀምሮ አያውቅም።
ማለት እሺ፣ ከዛስ? ትንሽ ግራ የሚያጋባ ነገር ስለሆነ ይቅርታ አድርጊልኝ።
የሆነ በጣም
እሺ?
ችግር የለውም። እንኳን ለአንተ ለእኔም ራሱ ሳስበው በደንብ አልገባኝም ለእኔ ራሱ ነገሩ ነው።
ማለት አንዳንድ ሰዎች አሉ። አሁን አሪፍ አሁን ላሉ ትውልዶች አብዛኛውን ነገር የሚያደርጉ ከትዳር በፊት ነው። እና ይሄ ከትዳር 4 ዓመት ሙሉ ቆየ ስትይ አንዳንድ ሰዎችም ስላሉ ብዙ አልተገረምኩም። በቃ ከትዳር በፊት የሚሆን ነገር የለም ምናምን የሚሉ ብዙ ሰዎች አሉ። አልተገረምኩም። ግን ትዳር ስር ከተገባ በኋላ ግንኙነት አለማድረግ ማለት ይሄ ግራ የሚያጋባ ነገር ነው አይደለ?
አዎ፣ በጣም።
ወጣ ያለ ነገር ነው።
በጣም።
ለመጀመሪያ ነው የተሰማኝ። እሺ።
ማለት አንዳንዴ እኮ የሆነ አመታትን ወራትን እንጂ ላይትፈጽም ትችላለህ እስከምትግባባ ድረስ፣ environment ኡን እስክትለምደው ድረስ። ግን ብቻህን ነው የምተኛው፣ ብቻህን የምትሆንበት moment ኦች አሉ። እና እኔ ደግሞ already ተከፋፍቼ ነው እሱ ጋር መሆነው፣ ባሌ ነው፣ ብዙ ነገር ያየው ሰው ነው። እና እንደዛ ነው ሆኖ ለእንደዛ እንኳን ሆኜ ይህ ምንም አይነት ፍላጎት አለመኖሩ የሆነ ትንሽ ለእኔ ራሱ ግራ ስለገባኝ ነው። እና የሆነ ላናገረው በጣም ብዙ ጊዜ ሞክሬያለሁ።
ምንድን ነበር ምላሹ? እሱ ምንድን ነው የሚልሽ? ምንድን ነው የሚሰጥሽ?
ማለት ወደሽኛል፣ አግብተሽኛል፣ ያንቺ ሆኛለሁ፣ በቃ ከዚህ በላይ ምንድን ነው የምትፈልጊው?
ስለዚህ
እና ከእንደዚህ አይነት moment ኦች ቶሎ ነው የሚርቀው።
Okay፣ ማለት ስሜቱን ለመስጠት ምናምን ስትሞክሪ እሱ አይገባም ከአንቺ ጋር።
በፍጹም በቃ። እና ቶሎ በቃ ተመንጫጭቆ ምናምን ይነሳል አይነት ነገር። እና እኔ እንጃ አንዳንዴ ማለት ለእኔ ፍቅር የለውም ወይ እንዳስብ ደግሞ አግብቶኛል፣ ይሄ ሁላ ሰዓት አለ፣ ምንም ተጋጭተን ተከራክረን አናውቅም። ብንከራከር ብንጣላ ራሱ ይቅርታ ጥያቄው እሱን እኔ አጥፍቼ በራሴ ጥፋት ሁላ ማለት ነው። እና በቃ ለእኔም ሆነ ለቤተሰቦቼ ራሱ ትልቅ respect አለ። ወንድ ልጅ ደግሞ በዛ ሰዓት ሳያፈቅር እንደዚህ አይነት respect ለሴት ልጅ ሊኖረው ይችላል ብዬ አላስብም።
በደንብ።
እናም ደግሞ አመኜበት የገባሁበት ህይወት ነው። ግን ያው ግራ ይገባል። ለቤተሰብ ራሱ እንደዚህ ብለህ እንዴት ትናገራለህ? እና ብቻ እኔ አላውቅም።
ማለት አማክረሽ ግን ማለት ቁጭ ብላችሁ ግን አውርታችሁበት ታውቃላችሁ? ማለት እንደዚህ እንደዚህ እያደረግክ ነው ለምንድን ነው የማናደርገው ብለሽ detail አውርተሽ ታውቂያለሽ?
አዎ ብዬው አውቃለሁ።
ምንድን ነው ምላሹ?
ይሸሻል ከሁኔታ፣ በቃ መሸሽ ነው። እንዴት ነው ቁጭ ብሎ መጋፈጥን አይመርጥም፣ መሸሽን ነው። እና በቃ ባይላ ሊቆጣ ይችላል። እኔ ደግሞ አንዳንዴ ትዳርህን ከማጣ እንደዚህ አይነት ለሰው ራሱ ምን ብለህ ታወራለህ? እንደዚህ አይነት ምክንያት ትዳሬን አጣሁ ብዬ ከማጣ ብዬ በቃ ዝም እላለሁ። እና ብቻ እኔ እንጃ አላውቅም።
ተረጋጊ፣ አይዞሽ።
ምን ተብሎ ማለት ቤተሰብ ደግሞ ጫና ታውቃለህ፣ ሴት ልጅ ስትሆን እድሜ የሚባል ነገር አለ። ጓደኞቼ ልጅ ልጁ ከአንድም ሁለትም አቅፎ ሳይ ልጅ ይዞ ሳይ በጣም ይከፋኛል። እና እንጃ።
አይዞሽ አይዞሽ፣ እኛ የምንችለውን ያህል ለማድረግ እንሞክራለን። ግን ደግሞ ይሄ ግራ የሚያጋባ ነገር ነው። ትንሽ ወጣ ያለ ነገር ሆኖ አንደኛ እሱ ጋር የሆነ ችግር ሆኖ ኖሮበት ነው እንዳንል፣ እንደዚህ አይነት ችግር ይኖርበት ከሆነ ወደ ትዳር ውስጥ እንዴት ሊሄድ ፈለገ? ትዳር ስር እስከገባ በኋላ ደግሞ ለምንድን ነው
ሌላ ነገር እንዳለ ራሱ እንድጠረጥር እናትየውን የሚያደርጉኝና ማለት የወንድ ልጅ እናት ስትሆን ብቸኛ ልጃቸው ነው።
እንዴት?
በዛ ላይ እሱና በጣም ነው የሚወዱት፣ በጣም ከምነግርህ በላይ ለሱ።
እናትየው እሺ፣ አይዞሽ አይዞሽ፣ ችግር የለም ችግር የለም። ቆይ ሶፍት ልስጥሽ፣ ሶፍት ይዣለሁ። ቆይ ተረጋጊ እና አንቺ ተረጋጊ፣ ቆይ አይዞሽ አይዞሽ፣ ተረጋጊ እስኪ ረጋ በይ። በማልቀስ ሳይሆን የሆነ መፍትሄ እኛም እንፈልጋለን። ረጋ በይ እና መጀመሪያ
ችለኸው ችለኸው እኮ የሆነ ሰዓት ላይ የሚያቅት ነገር አለ አይደል? እና እናትየው በቃ የሆነ አንዳንዴ እንዴት ነው የልጅ ልጅ ከኔ በላይ ከኔ ቤተሰቦች እናቴ ሁሉም ወልደዋል፣ የልጅ ልጅ አይታለች እና እኔ ነኝ ከቤቱ ታናሽ፣ እኔ ነኝ የቀረሁትኝ። ማለት አንዳንዴ የአንቺ ልጅ አይቼ ብሞትም አይቆጨኝም ምናምን ቤተሰብ ታውቃለህ፣ በተለይ የእናት ነገር እንደዛ ስትለኝ ምናምን የሚሰማኝ ነገር አለ። ግን እሳቸው አንድ ልጃቸው ነው። የልጅ ልጅ ማየት እንደውም more በወንድ በኩል የሴት እናት ይበረታል አይደለ? ምንም ጠይቀው አያውቁም እንደዚህ አይነት ነገርና ሳናግራቸው ማለት ለእኔም እናቴ ናቸው እሳቸው እና በቃ ቀርቤ ሳናግራቸው ከሱ ይልቅ እሳቸው ይናደዱብኛል በእንደዚህ አይነት ነገር። እና እኔ አላውቅም ማለት በቃ እሳቸውንም ይብሳሉ። በቃ የእሳቸው ነገር ድሮም እንድታገቢው አልፈለግኩም ማለት ይወዱኛል ይጠሉኛል ብዬ እኮ አላስብም። የሚያደርጉት ነገር አለ ግን በቃ እኔ እንጃ ለምንድን በቃ ጠይቂ፣ አርፈሽ መኖር ከፈለግሽ አርፈሽ ኑሪ። እንደዚህ ማለት ምንድን ነው?
እናትየው ማለት የእናትየውም አለመፈለግ አለ ማለት ነው።
እናት ነው።
እናትየው ጋር
እሳቸው ጋር አለና የሆነ ነገር እንዳለ ከቤተሰብ ጋርም የሆነ ነገር እንዳላቸው የእናትየው ከልክለውት ይሁን ምን ብለውት ይሁን አላውቅም። የቤተሰብ ነገር ብቻ ግን እንዳለ እኔ የሆነ ውስጥ የሚነግርህ ነገር ከምታይ ሁኔታዎች አሉ፣ እሱን እረዳለሁ። እና በቃ እኔ ራሱ ምን እንደሆነ ሊገባኝ አልቻለም።
እሱም ወደ ሕክምና መሄድም አይፈልግም፣ ያለበትን ችግር መናገርም አይፈልግም። ግን ለአንቺ ያለው ነገር ደግሞ ፍቅሩ አለ።
አዎ አለ። ማለት እንዴት አንድ ወንድ የሚያፈቅራትን ሴት አብሮ ተኝቶ አንድ አመት ከምናምን ከ6 ወር ድረስ አብሮ ተኝቶ ምንም አይነት feeling አለመኖር፣ እኔ እንጃ የሆነ አንዳንዴ ግራ ይገባሃል ምን አይነት ተፈጥሮ ነው እስከምል ድረስ። እና አንዳንዴ ለጓደኞችም እንዴት ነው mood መያዣ ነው የምትሆኑ ነገሩን እነሱ ሲያወሩ አንተ አለማወቅህ ማማከር ራሱ በጣም ነው የሚከብደው በጣም። እና እኔ እንጃ ብቻ።
ማማከሪ ማለት ግን ወይም ደግሞ የእሱ የሆነ የጋራ ጓደኛ የላችሁም? በሱ በኩል ጓደኛ የለውም? ጓደኞቹን አውጥተሽ አታውቂም?
የለንም። ቢኖሩም እነሱም እንደዚህ አይነት ነገር አያውቁም። ማለት ይሄ እንዴት ነው እነሱም ትዳር ያላቸው ናቸው። በእርግጥ አንዱ ብቻ ነው ትዳር የሌለው ከነሱ። ግን በቃ ማለት ይሄ ምንም እንደፍሬ እንዴት ብለህ የባልህን ገመና ለባልህ ጓደኛ አሳልፈህ ትሰጣለህ?
አይ more ትንሽ የሚግባባችሁ ሰው ካለ እናትየውን አሁን ምን አለ መሰለሽ በዙሪያ ያለሁት እሱና እናትየው ከሆኑ እናትየው እንደዚህ አይነት ነገር ላይ የማያስደፍሩ ከሆነ እሱም እንደዛ ከሆነብሽ ምናልባት ሌላ የሚቀርበው ጓደኛ ካለው።
እኔ ፈራሁ እንደዚህ አይነት ነገር ለራሴ ጓደኞች ነግሬያቸው እንዲህ ከተባልኩኝ ለእሱ ለእነሱ ብናገር ደግሞ አሳልፌ መስጠት ነው የሆነብኝ ማለት አለ። የእሱን ባያውቁ እሱ እነሱ ገባህ አይደል? የእሱን ገመና ለእነሱ መናገር በራሱ ባሌን አሳልፎ መስጠት ስለሚመስል ስለመሰለኝ ለማንም አልተናገርኩም።
ማንም የሚያውቀው ነገር
ለእናትየው ብቻ ነው ማለት የሚያውቁት ነገር አለ ብዬ ስላሰብኩኝ ለእሳቸው ብቻ ነበር የተናገርኩት። ሌላ ሰው አልተናገርኩም።
እስቲ እሺ ታዲያ አሁን ብንችል እሱን ማግኘት እችላለሁ?
አዎ ትችላለህ።
እዚህ መምጣት ይችላል?
አዎ ይችላል።
መምጣት ትችላለች ማለት ግን አሁን እኔ ከአንቺ ጋር እንዲያጋጫችሁ ሌላ ግጭት እንዲፈጠር አልፈልግም። ያለውን ነገር ግን ደግሞ more ይሄ ነገር ሁለታችሁ ችግር ስለሆነ እኔ ባለሁበት እኔ የምጠይቃቸው ጥያቄዎች ነው ያሉ። እሱ more ደግሞ ቢኖር ደግሞ ያው ከአንቺ ከጀርባ ከማወራው ሌላ ነገር ከሚመስል እዚሁ አንቺ ባለሽበት እሱ መጥራት የምትችይ ከሆነ ሶስታችንም ሰብሰብ ብለን እስቲ እኔም የማውቃቸው ሰዎች አሉ ነው ሕክምና ችግር ከሆነ ሌላ ሌላም ነገር ከሆነ ያው እኔንም እንግዲህ አይተሽኝ እንደምትከታተለኝ አውቃለሁ። ለዛም ነው የጠራሽኝ። So እንደዚህ አይነት ችግር የሚሆን ከሆነ እሱንም ጥሪልኝና እዚህ ቁጭ ብለን ሶስታችንም አውርተንበት ምንፈታበት ችግር ካለ ችግሩ የሚፈታ ከሆነ ሶስታችንም ባለንበት ቢሆንና ፈቃደኛ ከሆንሽ የሆነ ትዳርሽ መበጥበጥ ባይሆን ከጀርባ ሲሆን ሌላ ነገር እንዳይመስል ብዬ ነው።
እውነት አይ ከዚህ የበለጠ አይበጥበጥም ትዳሬ፣ በእውነት ችግር የለም ይመጣል። አሁን መምጫውም ሰዓት ስለሆነ already ብደውልለት ይመጣል።
Okay በቃ ደውዪልኝና እሱ ደግሞ ባለበት ደግሞ more ደግሞ ቁጭ ብለን ደግሞ እናወራለን።
እሺ ችግር የለም።
በጣም ደውዪለትና እናወራለን። በጣም አሪፍ። እንግዲህ ተመልካቾቻችን እንግዲህ ያው እሷም ትደውልለትና እሱ በመጣበት ሁላችንም ሰብሰብ ብለን ደግሞ ያለውን ነገር እዚሁ ለማውራት እንሞክራለን። እስከዛ ግን አብራችን ቆዩ። በጣም ጥሩ ተመልካቾቻችን እንግዲህ በድጋሚ ተመልሰናል። እንግዲህ እሱም ተደውሎለት እንግዲህ እየመጣ ነው የሚገኘው። አዎ እንግዲህ ግቢ እየደረሰ ነው ስላለችኝ ድጋሚ ካሜራውን አብርቼዋለሁ። So እሱ እየመጣ ስለሆነ ነው እንግዲህ የራስሽን እያዘጋጀሽ ነው አይደል? ዝግጁ ነሽ?
ሰላም
ሰላም።
ምንድን ነው?
ምናምን እንዴት ነው?
እንግዳ ነበር ሳላክ እንዴት ነው ነገሩ?
አጋጣሚ።
ካሜራም አለ።
አይ ዛሬ ትንሽ እኛም እንግዲህ አንዳንድ ነገሮች ነበር ከእሷ ጋርም ትንሽ ያወራናቸው ነገሮች አሉ።
ስለምን ነበር?
እንትን አትበል። እንዴት ነው መጀመሪያ ያው ሚዲያ ላይ የምሰራ ሰው ነኝ። ቁም ነገር የተሰኘ YouTube channel ላይ እዛ ላይ ነው የምሰራው እና ያው እንግዲህ የተለያዩ ሰዎችን እየሄድኩኝ ምችለውን ያህል እርዳታ አደርግላችኋለሁ እና ያው እንግዲህ በእሷ invite አድርገኝ እዚህ ያለውን ችግር አንዳንድ ነገሮች ስላወራችኝ።
ስለምን ጉዳይ እንዴ?
እኮ ልንመጣልህ እኮ ነው more እሱን አንተን ያማከለ ስለሆነ።
እኔ እያየሽኝ ወደዛ አትዞሪ። ምንድን ነው ችግሩ? አይ አይደለም፣ ካሜራ ደቅነሽ ለምንድን ነው እዚህ ጋር እንትን የምትይው?
ቆይ አንዴ ረጋ በልልኝ፣ እኔ አስረዳሃለሁ እኮ።
አይ ምንም ማስረዳት እኮ አያስፈልግም።
ና አይ ልመጣልህ ነው፣ ትልቅ ችግር የለም። Just አንዳንድ ነገሮች ስላሉ እሱ ላይ ብቻ እንድናወራ ስለፈለግኩኝ ነው። እሷም አንተም ባላችሁበት ችግሩ ካለ ችግሩን እንድንፈታውና እንደዚሁም ደግሞ
የምን ችግር ነው? ችግር ምንም አይነት ችግር የለብንም። ለምንድን ነው አሁን እዚህ ጋር ካሜራ ደቅነህ ለምን ገመኔ ለምን በካሜራ ፊት ለምን እንዲህ ታደርጋለህ?
ችግር የለም፣ ካሜራው ማጥፋት
ሲጀመር አንተ ምን ልትሰራ መጣህ እኛ ቤት ውስጥ?
እኮ እየነገርኩህ እኮ ነው፣ እያዳመጥከኝ አይደለም። ቆይ ተረጋጋልኝና መጀመሪያ እኔ በስትክክል አስረዳሃለሁ።
ምን ነው የምታስረዳኝ?
እኮ ትንሽ ተረጋጋልኝ መጀመሪያ።
ትዳሬን ልበጠብጥ ነው የመጣኸው?
No እንደዛ አይደለም። ካሜራው መቆም ይችላል ከፈለክ።
ደቅነህ ታዲያ ምን ትሰራለህ?
ካሜራው መቆም ይችላል ከፈለክ።
ተው አይቁም። እኔ ምን አገባኝ ስለ ካሜራው።
እኮ just ካሜራው ደብሮ ከሆነ ካሜራውን ማጥፋት እንችላለን።
ካሜራ ጠፋም አልጠፋም ምንም ይፈጠራል
እኮ አይደለም። ቆይ ረጋ በልና ካሜራው የሚደብር ከሆነ ካሜራው ማጥፋት እንችላለን እኮ ነው ያልኩህ።
አሁን ስለ ካሜራው አይደለም። ለምንድን ነው ቆይ ሲጀመር ለምን መጣህ እዚህ?
ነው አይደለም። አሁን አንተ እኮ ላስረዳ።
ምክንያቱን ያስረዳ አደረጋ ብሎ ነው ያለው
እኔና አንቺ አሁን ሰው ፊት
ቆይ አይደለም፣ ቆይ አዳምጠኝ። ቆይ ነገራቶችን እኮ መቼ አስረዳው። ረጋ በልልኝና የመጣሁበትን ነገር አይደለም፣ አይደለም። ቆይ ተረጋጋ።
እኔ ለማንም ነገር የሚወጣልኝ ነገር አይደለም። በእናትህ
ቆይ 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 ረጋ በል አንዴ። ቆይ ረጋ በል። ምንድን ነው ቆይ እየሆንክ ያለው? ረጋ በልና ቆይ ተረጋጋ።
እንዴት ልረጋጋ? ካሜራ ቤቴ ድረስ ይዘህ መጥተህ እንዴት?
እሺ አዳምጠኝ። እኔ እዚህ የመጣሁበትን ነገር እሷ ጠርታኝ ነው። ቆይ ልንገርህ፣ አልጨረስኩልህም እኮ። ረጋ በል አንዴ፣ ቁጭ በልና እናውራ።
አንዴ ቁጭ በል አባት፣ በእናትህ አንዴ
ጠጋ በል ወደዚህ ጠጋ በልና እስኪ ረጋ በል እናውራ እስኪ። ይኸው ምን አለ መሰለህ እሷ ጠራችኝ። ስለዛ አንዳንድ ችግር እናንተ ጋር ስላለ በሱ ዙሪያ ለኛ ማድረግ የምንችለው ነገር ካለ እንድናወራና እንድንወያይበት። አዳምጠኝ። ቆይ እኮ ረጋ በል። አሁን ምን አለ መሰለህ፣ እሺ ቆይ እኔን አዳምጠኝ እኮ ገባኝ ገባኝ፣ ችግሩ እኮ ገባኝ። አሁን ለምሳሌ እኮ ችግር እንዳለ እኮ ነገር ረጋ በልና አሁን ምን
እየሆንክ ራሴን ማውቀው እኔ ነኝ። ማንም ሊረዳኝ አይችልም
እኮ ወንድሜ። ቆይ ረጋ በል። እኔ አሁን እኮ የመጣሁበት ጉዳይ ራሱ እኮ 1 አመት ከ6 ወር ከተጋባችሁ ሆናችኋል። 1 አመት ከ6 ወር ውስጥ ምንም አይነት ግንኙነት አላደረጋችሁ። So የሕክምና ችግር ነው፣ ሌላ ችግር ካለ ችግሩን እንድንፈታው እሷ ጠራች።
ምን እኔ በዚህ ጉዳይ እኔ እንደዚህ አይነት ነገር ማውራት አልፈልግም። በዚህ ጊዜ ስንቴ ነው ያወራነው በዚህ ጉዳይ?
አይደለም እኮ ማለት
አሁን ይሄንን ለምን ሳትነግሪኝ ካሜራ ይዘሽ መምጣት ነበረብሽ? ቤት ሰው መጥራት ነበረብሽ።
ጨነቀኝ እኮ ለዛ ነው። እሺ እኔ ምን ላድርግ?
አንዴ ቆይ ረጋ በልና ለምን አናወራም? ቆይ ወንድሜ
ምንም ይኸው ልንገርህ፣ አሁን እኔ ለአንተ ምንም እንደዚህ ብዬ የምነግርህ ነገር የለም። በእናትህ
እሺ እኮ ረጋ በል እኮ ቁጭ በል። እሺ አንዴ ቆይ አንዴ አዳምጠኝ። ቆይ ቆይ ረጋ በል። እሺ አንዴ ቁጭ በል። እሺ ቁጭ ብለህ አዳምጠኝ። አሁን ሌላ ነገር
ቁጭ ብዬ አናገርኩህ። አሁን ምን
አሁን ስለ ምን እኮ ቆይ አንዴ የምንፈታው ነገር ከሆነ እንድንፈታው እኮ ነው። አሁን እኮ ልትረጋጋልኝ እኮ ረጋ በል እኮ ረጋ በል።
ምንም ልፈታው አልችልም
ምንድን ነው ችግሩ?
ልፈቱት ነገር አይደለም። በእናትህ
እሺ ቆይ አዳምጠኝ። እሺ ምንድን ነው? እኔ እኮ አሁን እኮ ግራ አጋባህን እኮ ቢያንስ አዎ እናንተ ወንድ ነን አይደለ? ስለዛ ረጋ በልና ቢያንስ እርስ በርስ እንኳን መግባባት እንችላለን። ስለዛ ይሄ ነገር ተፈጠረ እንደዚህ እንደዚህ ሆነ ምናምን ምናምን ብለን እንድናወራ ነው። እንደዚሁም ደግሞ እኔ የተለያዩ ሰዎችን የምችለውን ያህል ትግል እያደረግ እኮ ምንድን ነው
ልትረዳኝ አልችልም። ገብቶሃል አይደል? የራሴን የውስጤን ማውቀው እኔ ብቻ ነኝ። ገብቶሃል?
አሁን ምን አለ መሰለህ፣ አሁን አዳምጠኝ።
እኔ አሁን አልፈልግም፣ ምንም ማውራት አልፈልግም
እኮ ረጋ በልና አንዴ ቆይ ቆይ አንዴ ለምን ረጋ አትልም? ረጋ በልና አዳምጠኝ፣ ቁጭ በል ትንሽ እናውራ።
ምንም የምናወራው ነገር የለም። ምንም የምናወራው ነገር የለም። ስንቴን ያወራ ነው ከዚህ በፊት?
ለእኔ መች ነግረኝ ታውቃለህ? ምን አውርተን እናውቃለን? ትንሽ ቁጭ በልና
በዚህ ጉዳይ ማውራት እንደማልፈልግ ነገር እሺ የለ እንዴ?
እሺ ቢያንስ ወንድ ነው እኮ መፍትሄ በጣም
እሺ እኔ አሁን ምን አለ መሰለህ፣ እኔ በሕክምና በተለያዩ ነገር የሚፈታው ከሆነ እኔ ሙሉ ለሙሉ እኔ ኃላፊነቱን ልውሰድ። እሷ እኔን ስለምታውቀኝ ጠርታኛለች። አዳምጠኝ፣ እሺ አዳምጠኝ። እኔን እኮ ልታዳምጠኝ እኮ አልቻልክም እኮ። ችግሩ ምንም ይሁን ምኑ እኛ ለመፍታት የምንችለውን ያህል እንሞክራለን። ምንም አይነት ችግር ቢሆን
ልፈቱት አትችሉም። ብትችሉ እኮ ደስ ባለኝ፣ ግን አትችሉም
እኮ። እሱንም እድል ስጠን ንገረን። ምንድን ነው የተፈጠረው? የተፈጠረውን ነገር መጀመሪያ ስትነግረን ነው አይደለ እንዴ?
መንገር አልችልም፣ ልነግር አልችልም። በእናትህ አታጨ
ምንም አይነት ችግር እኮ ያለ መፍትሄ አልተፈጠረም። ቢያንስ ንገረውና መፍትሄም ካለ
እኮ ይሄ ነው በለኝ።
ምንም የምነግራችሁ ነገር የለም። በዚህ ጉዳይ ማውራት አልፈልግም
እኮ ረጋ በልና ለማታወራንም።
ቆይ አንቺ ግን ቆይ እኔና አንቺ አብረን ተኝተን ስለማናውቅ ነው አሁን ይሄንን ነገር ይዘሽ የመጣሽው?
አይደለም። ቆይ ምን ታደርግ? እሷ እኮ አይደለችም እኮ ጥፋተኛ። Almost በፍቅረኝነት 4 ዓመት ሙሉ ምንም አላደረጋችሁም።
አደባባይ ስለዚህ ነገር ስለሌላ አንቺ ማውራት ጀመርሽ።
አዎ አወራለሁ፣ ግጥም አድርጌ አወራለሁ። ወይ ያለውን ነገር ለነስ መፍትሄ ልፈልግ?
እንዴት ነው ችግርም ካለ ከኔ ነው ከሰው ነው ቆይ መፍትሄ የምትወስጂው?
መፍትሄውን 1 ዓመት ከምናምን 5 ዓመት ከምናምን እኮ ሰማሁት ቁጭ ብዬ አንድም ነገር አልነገርከኝም። ሴት እኮ ነኝ እኔም ስሜት አለኝ እንዴ።
እኔ አሁን ስለ ሴትነትሽ አይደለም
እና ታዲያ ስለምንድን ነው የምታወራኝ? ወይ ሌላ ለምደህ ከሆነ ሌላም life ካለ ንገረኝ። እኔ ቆርጬ ልውጣ።
እኔ ከአንቺ ውጪ ይሄን ያህል ጊዜ ከአንቺ ጋር ቆይቼ እንዴት ነው እንደዚህ ነገር የምታስቢው?
አሁን አይደለም ቆይ እንድትጣሉ እኮ አይደለም እኮ ረጋ ለምን አትሉም? ረጋ በሉ።
ወይ መፍትሄ ፈልግ አንፈልግም፣ ወይ ተናገር አልናገርም።
እንዴ ችግርህን ንገረኝ። አንድ ቀን እንኳን ራቁትን አይቼ አላውቅም እኮ። ሌላ case ካለብን ንገረኝ፣ ችግር የለም።
እንደዚህ ማውራት ጀመርሽ?
ያገባኛል ነገር
አንቺ ከኔ ጋር እንደዚህ አይነት ንግግር ማውራት ጀመርሽ?
ነገር ማዞሩን ተውና ለምን መፍትሄ አትነግረኝም? አዎ በፍቅር ይሁላ አዎ ይሻላል።
እሱ ይሻላል።
ምን ማለት
ምን አለ መሰለህ፣ አረ እንደዛ አይደለም።
እሱ ነው ይሄን አንቺ የሚያዛልቀው።
ምን አሁን እንድትጋጩ አይደለም እኮ ሌላ ነገር እሱ እኮ አይደለም። አዳምጠኝ ቆይ።
ምንም ማውራት አልፈልግም። ዞር አሳልፈኝ።
እንዴ ለምን አትረጋጋም? ተረጋጊ በእናትሽ። ቆይ ረጋ በይና ወይ እኔ እሱ ላይ እስቲ ወይ ደርሼበት እሱ ለማውራት፣ አንቺ ግን ተረጋጊ። እንደዛ እኮ አይደለም። እኔ አሁን
አልናገርም ወይ መፍትሄ በላይ የመጣውን ሰው ሁላ እንደዚህ ማለት ምን ማድረግ ነው? ነገር ያዞራል ጭራሽ ወደ እኔ።
አይደለም እኮ ምናልባት እሱም ተናዶ ሊሆን ስለሚችል አንቺ ተረጋጊና እሱን ለማውራት ነው ሞክርሽ።
ከዚህ በላይ በቃ እኔ እንጃ።
አይደለም ነው አይደለም። ይሄ ሁሉ ጊዜ ተሰብስባችሁ ቆጭበት አብራችሁ ነበራችሁ አይደለም? So ስትገባቡም ደግሞ ስታገቢውም ደግሞ ቃል ኪዳን ተቀባብታችኋል። ላከራይ ላከራይ ተባብላችሁ ነው አይደል? So በአንድ ላይ ተስፋ የሚቆርጥ
የሰው ልጅ እኮ ያለመከዳዳት ምንም ነገርም ላለመደረግ መነጋገር መቻል አለበት መጀመሪያ አይደለም?
በደንብ እኔ እኮ ልክ ነው እኮ።
So detail ንገረኝ። እኔ እኮ ሌላ ጋርም ሄዶ ከሆነ ሌላ ህይወትም ኖሮት ከሆነ እኔ ችግር የለም ከህይወት እወጣለሁ። ተጨማሪ ሆኜ የሞላ ላይ መፍሰስ አልፈልግም። ስለዚህ መውጣት እፈልጋለሁ። ችግር የለም። እኔ እድሜን ለምን ያቃጥልብኛል? እንዴ ዋልጄም ቢሆን እኮ ከሌላ ዝም ብዬ መኖር አይከብደኝም። እኔ ስለምወደውም ይኸውልህ ዓመት ያለ ምንም ነገር የተቀመጥኩት እንዴ ሰው እኮ ነኝ እኔ ስሜት አለኝ። ከበላው ከጠጣው ስንት ነገር ብቻ ብዙ ነገር ውስጥ ላይ አልገባም።
ገባኝ ገባኝ እኮ ወር ግን አንቺ እስኪ ተረጋጊና እስቲ ያለውን ነገር እኔም እሱን ደግሞ ቆሜ እስቲ ለማውራት ልሞክር። አንቺ ግን ተረጋጊ።
የሆነ ድርቅ ነው እንግዲህ ለአንተ እንዲህ ከሆነ እኔ እንጃ ካናገራችሁ እኔ አላውቅም። ብቻ ከዚህ የበለጠ ምንም ማድረግ አልችልም። የምችለውን ያህል ሞክሬያለሁ።
ተረጋጊ እስቲ እኔ ምን እንደምልሽ አላውቅም። ብቻ ራስሽን አረጋጊ። እኔ ደግሞ እሱ ላይ እስቲ ደርሼበት ደግሞ ና እስቲ እንውጣና እሱን ደግሞ እስቲ ለማውራት እንሞክር። ያለውን ነገር እንደምንም ብዬ እስቲ ለማውራት እሞክራለሁ። እንግዲህ ተመልካች ና እስቲ እንውጣና እሱን እሱ ላይ እንደርስበት።
መጣልህ አሁን እንዴት ነው ገመኔ? ቆይ በካሜራ ፊት እንደዚህ ቆይ
አሁን ችግር የለም። ካሜራውን ፍላጎት ካሜራው ችግር የለብኝም ማለት ካሜራውም ከሆነ ካሜራው መጥፋት ይችላል።
ለአንድ ሰው እንኳን መናገር ማልችለው ነገር
አሁን ምን አለ መሰለህ፣ አዳምጠኝ። መጀመሪያ እሷ ስትጠራኝ እኔ ጋር መፍትሄ አለ ብላ ነው የጠራች። ስለዚህ አሁን ይሄ አዳምጠኝ፣ እሷም ሴት ቤተሰብ አላት፣ ልጅ ይፈልጋል፣ የተለያየ ነገራቶች አለ እኮ። እሱን ንገረኝና መፍትሄ የማይኖረው ከሆነ ምን አለ መሰለህ፣ አንተ ችግሩ ስር ስለሆንክ በአንድ ሰው የሚታሰብ ነገር ልክ አይደለም። እኛንም አዳምጠን፣ እኛ የምንችለውን ያህል ትብብር ልናደርግልን ነው የመጣነው አይደለ? እኔ አሁን ከዛ ጀምሮ እየተሯሯጥኩ የምመጣው አዳምጠኝ። ማነው ስምህ? ስምህን አልነገርከኝም።
ስሜ ዮሐንስ ይባላል።
ዮሐንስ እኮ በስትክክል አዳምጠኝ። ከዛ ጀምሮ እየተሯሯጥን እየመጣን መጀመሪያ የመጣ ነው ያለምንም ድካም ያለምንም ልፋት አይደለም እኮ፣ ብዙ ነገር እኮ አሳልፈን የመጣ ነው።
አይደለም።
ስለዛ አዳምጠኝ፣ እኔን አዳምጠኝ። ልታዳምጠኝ አልቻልክም። እሷም ቤተሰብ አላት። 4 ዓመት ሙሉ በፍቅረኝነት አለማድረጋቸው የሚደነቅ ነገር ነው። ትዳር ስር ግን ገብታችሁ ቤተሰቡም ልጅ ይጠይቃል። ስለዛ ልጅቷ ለምን አገባት? ለምን ህይወቷን ለምን ታበላሸዋለህ እንዴ? ምን ማለት ነው? ምክንያቱ ምንድን ነው?
ብዬ እንደምነግርህ አላውቅም
እኮ ንገረኝና፣ ስለዛ መፍትሄ የሚገኝ ከሆነ መፍትሄ የማይገኝም ከሆነ ደግሞ እንደዚህ ልንፈታው አንችልም ነው።
እንዴት ነው የምነግርህ?
ሲጀምር አገባት አይደለ? እሷ ከገባት በኋላ ምን ማለት ነው?
አይደለም የራሴ ምክንያት አለኝ አልኩህ።
ምክንያትን እኮ ንገረኝና መፍትሄ ይኑሩ አይኑሩ
እንደዚህ የሚነገር አይደለም። እንኳን ካሜራ ተደቅኖ እንዲህ ለአንተ
ካሜራው ሊጠፋ ይችላል። አጥፋው፣ ካሜራው መጥፋት ይችላል። ካሜራው ከሆነ ችግር ካሜራው መጥፋት ይችላል። ፊትህን ደግሞ ፊትህን እንሸፍንልሃለን። አሁን እኛ የተለያዩ ታሪኮች እንሰራለን፣ አስተማሪ ይሆናሉ ብለን ወደ ህዝቡ እንለቃለን። ፊት ደግሞ እንሸፍናለን። ፊት ጉዳዩ ችግር ካሜራው ከሆነ ፊትህን እንሸፍናለን። አይ አይሆንም ካልክ ደግሞ ካሜራውን ማጥፋት ይችላል። ግን ከዛ በፊት ችግሩ አንተ ጋር ነው። አግብተሃታል። እሷም ለዚህ ትጨንቃለች። እንግዲህ ለአንተ ነው እየተጨነቀች ያለችው። እንዴ ለምን ቤተሰብ እኮ አላት እኮ፣ ልጅ እኮ ይጠይቃሉ እኮ።
እንዴት ልነግርህ እንደምችል አላውቅም። በእናትህ ትልቅ እስከ ዛሬ ድረስ ይሄ ነገር ሳይሰማኝ ቀርቶ አይደለም።
ምንድን ነው
እኔም እኮ እፈልጋለሁኝ ግን አልችልም።
ምንድን ነው ችግሩ?
አልችልም፣ እኔ ልነግርህ አልችልም።
ለምንድን ነው ልትነግረኝ አልቻልከው? ምንድን ነው እየተፈጠረ ያለው? ምንድን ነው? እኔ አሁን እኮ ግራ እያጋባኸኝ እኮ ነው። ምንድን ነው ችግር አለ ምናምን በሕክምና የሚስተካከል ነገር ከሆነ በሕክምና ለምን አይስተካከልም? ነው ምን እንጃ ግራ እያጋባኸኝ ነው። ስልብ ከሆንክም ደግሞ መናገር እኮ ታዲያ?
ስለምን ስልብ ነው የምታወራው ምንድን ነው ችግር አለብህ እንዴ?
እና ምን ግራ አጋባኸኝ እኮ። እኮ ምንድን ነው ታዲያ? እሺ ምንድን ነው ግራ አጋባኸኝ እኮ።
እኔ እንዴት ልነግርህ እንደምችል አላውቅም።
እሺ እኮ ምንድን ነው? እኔ አሁን እየነገርከን እኮ አይደለም።
አንደኛ ነው በእናትህ
አንተ ነህ እያስጨነከን ያለኸው እኮ፣ እየተናገርክ እኮ ያለኸው እኮ አንተ እኮ ነህ። እሷም ግራ እየተጋባች ነው ያለችው። ቤተሰቦቿ ቤት ልጅ ይላሉ፣ ምን ብዙ ነገር ይላሉ። ምንም ያደረክላት ነገር የለም። ስለዛ ምንድን ነው ነገሩ?
እንዴት ብዬ እንደምነግርህ አላውቅም
እኮ ንገረኝና ችግር የለውም። እኔ አሁን የምችለውን ያህል ለማድረግ ዝግጁ ነኝ። ስለዛ ግን መጀመሪያ ግን ያንተን ትብብርና ያንተን ነገር ደግሞ ማወቅ ይኖርብኛል። ምንድን ነው የተፈጠረው?
በቃ እኔ
አውራ አውራ፣ አዳምጥሃለሁ።
አልችልም በእናትህ።
ምንድን ነው አሁን እኮ ባልቀስ እኮ ምንም መፍትሄ እኮ አይኖርም እኮ።
አመቱ ሙሉ በዚህ ጉዳይ ሲሰቃይ ነው ያልኩት
እኮ። ምንድን ነው?
ስተኛውን ለማሰብ ነው።
ምንድን ነው የተፈጠረው? እሺ ዮሐንስ ረጋ በልና ምን የተፈጠረው እስቲ ንገረኝ። ምንድን ነው? ለምንድን ነው ማድረግ የማትችለው? እናትህም ጋር ደግሞ ስሄድ ደግሞ እናቱም ደግሞ ፍላጎት የላትም። ግራ የሚያጋባ ነገር ነው ያለው። እሷን ስጠይቃት እናት የልጅ ልጇ ማየት ትፈልጋለች። እናትህም ጋር
አንተ አልገባህም።
ምንድን ነው? እሺ ምን ሆነ ያልገባኝ?
በቃ እኔ በቃ አልተገረዝኩም። አልተገረዝኩም።
አልተገረዝኩም?
አዎ።
እሺ ማለት ለምን እኮ እሺ
ይሄ ማድረግ አልችልም። በእናትህ ተወኝ።
እንዴ እኮ በቃ አልገባኝም። አልተገረዝኩም ሰው ስለዛ ስላልተገረዝኩ እኮ በሕክምና እኮ መገረዝኩ ትችላለህ እኮ አሁን።
አይደለም እንደዛ የሚሆን ነገር አይደለም። በእናትህ
እሺ
በእናትህ አታጨናንቂኝ። ካሜራ አጥፋልኝ። ወደዛ
ይጠፋል፣ ችግር የለም። ካሜራውን መቆረጥ ይችላል። ንገረኝ ብቻ አንተ ምንድን ለምንድን አልተገረዝኩም? ለምንድን ነው መገረዝ የማትችለው? እኔ ብዙ ሰዎች አውቃለሁ እንግዲህ ካደጉም በኋላ የተገረዙ normal ነገር ነው።
አይደለም የኔ normal አይደለም
ማለት
ዘላለም የቁጭት ውስጥ ነው ያሉት።
አልገባኝም።
በቃ አጨቅጭቀኝ። እኔ አለመገረዜን አይደለም ማየት የምፈልገው።
እኔ እሱ ማየት እኮ አይደለም እኮ ለምንድን ነው መገረዝ የማትፈልገው ነው?
አይደለም እፈልጋለሁ እኮ ግን አልችልም።
ለምን
አለመቻሌን ማወቅ ትፈልጋለህ? እናቴ ጋር ና ላሳየህ እና እሷ ትነግርሃለች።
የት ነው ይዘኝ የምትሄደው ነው?
ሁሉንም ነገር ከኔ አንደበት አይደለም መስማት ያለብህ።
እኮ እየጎተተኝ እየመጣ ነው።
ሁሉንም ነገር የምታውቀው እናቴ ነች። ወደ እናቴ ነው እየወሰድኩ ያለሁት ነው
እኮ እናትህ ጋር ለምንድን ነው ይዘኝ የምትሄደው? ምንድን ነው ጎማ ያመጣው?
እያንዳንዱን ነገር የምታውቀው እሷ ነች። ከራሷ አንደበት ትሰማዋለህ። ተከተለኝ።
ነገር እናትህ ታውቃለች ነው
ሁሉንም ነገር እሷ ነች የምታደርገውም ያደረገችውም ሁሉም ነገር እዚህ ውስጥ የከተተችኝም እሷ ነች።
እኔ ማግኘት እፈልጋለሁ።
በቃ
በቃ በጣም አሪፍ እዚህ ያጁ። ስለዛ በጣም ጥሩ ተመልካቾቻችን፣ እናትየው ጋር የሚወስድ ከሆነ እያንዳንዱ ጅማሮ እዛ ከሆነ እኔ ማወቅ ስለምፈልግ እዛ ሄደን በደንብ የመሰጋችሁ ይሆናል። እንግዲህ እዚህ ድረስ እዚህ ጋር እናብቃለን። እዛ ከደረስን በኋላ እንቀጥላችኋለን። እና ተከተለኝ።
ማግባ
ምንድን ነው እሱ? ምን ሆናችሁ?
እስከዛሬ ድረስ ንገሪው። አይኔን በአይኔ እንዳላይ ያደረገኝን ነገር ንገሪው። እኔ አልችልም ካሁን በኋላ።
ምንድን ነው እሱ? እኔ አልገባኝም።
ምን ቆይ አንተ ረጋ በልና ቆይ እነሱ ማዘርዬ ረጋ በሉ። ምንም አልተፈጠረም። ረጋ በሉ ቁጭ በሉ።
ምን ሆነ ነው?
ምንም አልሆነም። ቆይ ማዘርዬ
ምንድን ነው እሱ ችግሩ?
ንገሪው በእናትሽ።
ምንድን ነው የምነግረው? ቆይ እስኪ ምንድን ነው
በቃ ያለብኝን ነገር እስከዛሬ አመቱን ሙሉ ከሚስቴ ጋር ንገሪው ሁሉንም ነገር።
እና ለምንድን ነው ካሜራ ደግሞ ይዘህ የመጣኸው ታዲያ?
ቆይ ማዘርዬ ችግር የለም። እኛ ዝም ብለን ነው እኛ ሚዲያ ላይ ስለምንሰራ just ከኛ ጋር የመጣ ካሜራ ነው እንጂ እሱ ምናምን አይደለም። ረጋ በሉ ቁጭ በሉና አንዴ ምን ነው ላውራት ፈልጌ ነው
ምን ያገናኘዋል ከዚህ ጋር ብዬ ነው ከእናንተ ጋር እሱ ምን ያገናኘዋል?
እኮ እኔ ነኝ የመጣሁበት፣ እኔ ነኝ የመጣሁበት። ረጋ በሉና አንዴ ቁጭ ብለን እናወራ እንችላለን።
ኧረ ምን እረጋለሁ እንደዚህ እያለቀሰ ምን ሆነ ነው? በምን ተገናኝታችሁ ነው? አልገባኝም።
እኔ አላውቅም። በቃ ንገሪው። እኔ አሁን ያለብኝን ነገር እንዳለ ንገሪው። እኔ አልችልም። በቃ አንቺ ነሽ የምታውቂው ሁሉንም ነገር ያደረግሽው አንቺ ነሽ። ስለዚህ ንገሪው።
እኮ እኔ እነግረዋለሁ። በምን ተገናኝታችሁ ነው ከእነሱ ጋር እንደዚህ ልታመጣቸው የቻልከው?
እኔ አላውቅም።
ማዘርዬ እኔ ነኝ የመጣሁባቸው እነሱ አግኝተኝ አይደለም፣ እኔ ራሴ ነው የመጣሁበት።
በምን ምክንያት?
ስለዛ ረጋ እኮ ልንገሩት እኮ ረጋ በሉና ቁጭ በሉ።
ኧረ ምን እረጋላለሁ? እሱ እንደዚህ እያለቀሰ እንዴት ብዬ እረጋላለሁ?
ቆይ እኮ አንተ ራስህ ቆይ ተረጋጋና ቆይ ልናወራቸው እኮ የመጣ ነው።
አይደለም፣ በምን ምክንያት ነው እንደዚህ ሊጠይቁ የቻሉት? በምን የተነሳ አልገባኝም።
ማዘርዬ ወይ እኔ ላውሮት
አይደለም፣ ቆይ እሱን እየጠየኩ ነው። በምን የተነሳ የተገናኝታችሁ ነው እንዲህ ሊጠየቅበት
በቃ እቤት ነው ያገኘሁትኝ። በቃ እቤት ነው ያገኘሁት። በቃ ያለብኝን ነገር ንገሪው። እስከ ዛሬ ድረስ የነበረብኝን አሁን
ይሄንን ነገር እነሱ የሚመለከት ነገር እኮ አይደለም። ይሄንን ነገር እነሱን አይመለከትም። በምን ምክንያት ነው ይሄስ እንደዚህ ልትጠየቅ የቻልክበት ምክንያት?
በቃ ባለቤት ያልቻለችም።
አልገባኝም። እሺ እሺ።
በቃ ፍቺን የፈለገችው ከኔ ጋር። ስለዚህ አልቻለችም። በቃ ይሄን ነገር ንገሪልኝ።
እንዴ
እሷ ነች ካሜራውን ይዛ የመጣችው።
ማዘርዬ ቆይ አንዴ ለምን ቁጭ አይሉም? እኔን አውሩኝ። እኔ ለምን አያውሩኝም?
እኔ በፊትም እኮ ነግሬያታለሁ። አይሆንም ብያታለሁ። አይሆንም እንዲህ አይነት ነገር
ቆይ ማዘር ረጋ ብለው እኔን እስቲ አውሩኝ። እሺ
አይደለም። ቆይ ከእሱ ጋር ልጨርስ እስቲ። ቆይ።
እሺ ምንድን ነው የሚያወሩት? እኔ ለምን አያወሩኝም?
አይደለም ካሜራስ ሊመጣ የቻለበት ምክንያት
ካሜራው ከኔ ጋር ነው የመጣው። የእሱ ስህተት አይደለም።
ለምን አያስፈልግማ? ለምን ምን ያስፈልጋል?
ካሜራው አሁንም ቢሆን ሊጠፋ ይችላል። ካሜራው ችግር የለም እኮ ፊታችንም ቢሆን አይታይም።
ችግሩን የማውቀው እኔ ነኝ። እሱ ልጄን፣ አዎ ችግሩን የማውቀው እኔ ነኝ።
እሺ።
እኔ የምለው አሁን አንተ ሲጀመር ነግሬሃለሁ ቀደም ብዬ አይሆንም እንዳታገባ አይሆንም ብያለሁ።
እንዴት?
ለምን እኔ እኮ ስለማውቀው ችግሩን ስለማውቀው ነው የነገርኩህ። አይሆንም ብያለሁ።
ለምን ለኛ አይነግሩንም? ምንድን ነው እየተፈጠረ ያለው? ለምን ቁጭ ብለን አናወራም?
ምንም የምናገረው ነገር የለም።
ረጋ ይበሉና
እፈልጋታለሁ።
አይሆንም አልኩህ እኔ አይሆንም፣ አታገባትም። ለእሷም ነግሬያታለሁ። አይሆንም የትዳር የምትይው ነገር አይሆንም ብያታለሁ። ሁለት ሶስቴ ነግሬያታለሁ።
ለምን አይሆንም?
አይሆንም፣ አታገባም። በቃ ምን ጊዜ አለው፣ ለሁሉም ጊዜ አለው እኮ።
እኔም እኮ እፈልጋለሁኝ።
አሁን አንተ ቸኮልክ፣ እሷ ቸኮለች፣ አይሆንም። ስንት ዓመት ሆነን አለች።
እኮ ምንድን ነው ጊዜው? መቼ ነው ማዘር? ከዛስ ደግሞ ምንድን ነው እንዴት ነው ልንፋታ የምንችለው?
አይደለም እኔ የማውቀው ነገር ስላለ እኮ ነው። እኔ የማውቀው ችግር ስላለ ለዛ ነው አይሆንም ቆይ እያልኩት ነው ያለሁት። እሱ ነግሬዋለሁ። ደግሞ እሱ ትዳር ምን አስፈለገው? ትዳር ምን አስፈለገው? እሱ የምን ትዳር ነው የሚፈልገው በዚህ ሰዓት? ምን አይነት ትዳር አይሆንማ፣ ገና ነህ።
ማለት ነው እንዴ? እኔ እኮ ወንድ ነኝ። ምን ሆነሽ ነው?
ለትዳር አልደረስኩም እኮ ገና ነህ። ገና ገና 24 25 ዓመት አልሞላ።
ልጅ መውለድ እፈልጋለሁ።
ትዳር ላይ ምን አንጠለጠለ? ትዳርስ ላይ ለምን አስፈለገ?
ማሚ አሁን ቆይ፣ አሁን ችግሩ ምንድን ነው? ሲቀጥል Already እሺ፣ አንቺ አንዴ የእድሜው የሚሆን አሁን እናንተ እንደምትሉት ህፃን ልጅ አይደለም፣ ትልቅ ልጅ ነው እንደማየው ከሆነ።
አንድ ልጄ ነው እሱ።
ግን እናንተ እንደሚሉት እንኳን እድሜው ቢሆን እሺ፣ ያለ እድሜው አገባ፣ በቃ already አንዴ ተጋብቷል። ከተጋባ በኋላ ለምንድን ነው እንዳይወለድ እየሆነ ያለው? አሁን ዳርዳሩን ትተው እንዲነግሩን ፈልገው
አይሆንም አልኩት እኮ እኔ የማይሆነው ምክንያት እኔ ስላለ ለአንተ መንገር አለብኝ እንዴ?
እኮ ምክንያቱ ምንድን ነው? አዎ እንድንፈታው። እሷም ደግሞ እየመጣች ቤተሰቦቿ ልጅ ይላሉ።
አልነግርህም። ለምንድን ነው ምስጢሬን ለአንተ የምነግረው?
አዎ ማዘር ምን አለ መፍትሄ እንድናገኝለት እንዲናገሩ እፈልጋለሁ።
ምንም የምናገረው ነገር የለም። ጉዳይ ከልጄ ጋር ነው። ልጄን ነው የማነጋግረው ያለብኝ። እናንተ ደግሞ ካሜራችሁን አንሱልኝ ከዚህ ጋር።
ይነሳል፣ ችግር
አይሆንም። አታገባም። ነግሬሃለሁ። ደግሜ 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 ነግሬሃለሁ። እኔ ጎረቤት
እኔ ያለሷ መኖር አልችልም።
አለሷ መኖር አትፈልግም።
አዎ።